ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አረፈዳችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት በተለየ አቀራረብ በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ የምናደርሰውን ትሪቡንን ጀምረናል። ትሪቡን በሳምንት ለ3 ቀናት ማክሰኞ ከ8 እስከ 10፣ ሐሙስ ከ6 እስከ 8፣ እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት በተለየ ሁኔታ ወደ እናንተ ይደርሳል። የስፖርቱ ዓለም ምርጥ ታሪኮች፣ የማይደገሙ የሚመስሉ የሜዳ ላይ ትዕይንቶች፣ የሽፍራፊ ሰዓት የስሜት መለዋወጦች፣ ድንቅና እጅግ ልዩ የድል ስሜቶች፣ የስፖርት ገጠመኞች የተሰነዱ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎች በተለየ አቀራረብ ወደ እናንተ ይደርሳሉ። ልክ የዛሬ 2 ዓመት በካታር ሉሳይል ስታዲየም ዓለም እጅግ አስደናቂ የፍጻሜ እግር ኳስን ተመለከተ። የእግር ኳስ ስፖርት ንግስናን የመፈጸም ስነ ስርዓት መስሎም ተጠናቀቀ። ያ ጨዋታ ፈረንሳይ ከአርጀንቲና፣ ኪሊያን ምባፔ የሚባል መብረቅ አርጀንቲናን ደጋግሞ እየመታት፣ ሊዮኔል ሜሲና አርጀንቲና እስከ መጨረሻ ታግለው በመጨረሻ አርጀንቲናና ሜሲ ሻምፒዮን ሆኑ። ያንን ጨዋታ ማን ይረሳል? ማን ይዘነጋል? የዛሬ 2 ዓመት በካታር ሉሳይል ስታዲየም የተፈጸመ ሁነት ነበር። ትሪቡን ስፖርትም በወቅቱ በዕለቱ በከፍተኛ የጨዋታው ስሜት በፈጠረው መንገድ ያሰናዳቸው ዶክመንተሪዎች ነበሩ። በትውስታ ዛሬ አንዱ እናነሳለን። በአጠቃላይ ሳምንቱ የዓለም ዋንጫ የሚታወስበት ነውና ሌሎች ፕሮግራሞቻችንም በሌሎች የትሪቡን የጊዜ ሰዓት ላይ የምናቀርባቸው ይሆናል። ከዛ ውጪ የጀርሜን ፔናንትን ባለፈውም ልናቀርበው አስበን በሰዓት ምክንያት ወደ እናንተ ያላደረስነውን Mental Bad Behavior: Ugly Truth and Beautiful Game የተሰኘው መጽሐፍ፣ ጆን ክሮስ የጻፈውን፣ በጀርሜን ፔናንት ዙሪያ የሚያተኩረውን ያንን አስገራሚ መጽሐፍ ዳሰሳችንንም ዛሬ አድማጮቻችን ትሰማላችሁ። ትሪቡን በሽፍራፊ ሰከንዶች፣ በኮከቦች ገጾች፣ በስፖርት መጽሐፍት ገጹ፣ በትዝታ ፕሮግራሙ፣ በሬዲዮ ዶክሜንተሪዎች ላይ ሜዳው ላይ የነበራችሁ ያህል ምስል ከሳሽ ገለጻዎችን አካቶ የስፖርት ታሪኮችን ከፍ የሚያደርጉ ትረካዎችን፣ ቃለ ምልልሶችን፣ የድንቅ ኮሜንታተሮችና ደጋፊዎችን ማጀቢያ ድምፆችን ይዞ ወደ እናንተ ሁሌም ዶክመንተሪዎችን ያደርሳል። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ከዛ ውጭ እንግዲህ ወቅታዊ ዜናዎች፣ ሁነቶችን እና ትንታኔዎችንም በመሀል በመሀል ከዶክመንተሪዎቻችን ጋር አዛምደን ወደ እናንተ እንደምናደርስ ይታወቃል። ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ አድማጮቻችን አክብሮታችን ከፍ ያለ ነው። ዛሬም በ0929862233 ላይ በጽሁፍ መልእክት ሀሳባችሁን አካፍሉን። ወደ 400,000 like ያለው የፌስቡክ ገጻችን የእናንተን ሀሳብ አስተያየት ያስተናግዳል። በትሪቡን ስፖርት ዋና አዘጋጆች ገጽ የዩቲዩብ ገጾች ላይ በመግባት እንደዚሁ subscribe፣ share፣ follow በማድረግ ቤተሰብነታችን እናጠናክር። ኤፍሬም ማን Official፣ ፍቅር ይልቃል የዩቲዩብ ገጾች ላይ ቤተሰብነታችን እየጨመረ ይገኛል። አሁንም እንቀጥል እንላለን። በፌስቡክ ገጻችን፣ በስልክ መስመራችን ላይ ሀሳባችሁን አካፍሉን። መረጥ መረጥ አድርገን ወደ እናንተ የምናደርሳቸው ይሆናል ማለት ነው። ከልብ እናመሰግናለን ለምትሰጡን አስተያየት አድማጮቻችን። ዛሬም የተለያዩ ርዕሰ ጉዳዮችን እናነሳለን። በተወዳጁ የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ከ30 ዓመት በኋላ በኖቲንግሃም ፎረስት ተሸንፏል። ማንቸስተር ሩበን አሞሪምን ካመጣ በኋላ ከአራቱ ጨዋታዎች በሶስቱ አላሸነፈም። ያሸነፈው ኤቨርተንን ነው። Back to back ተሸንፏል። በዚህ season ለሁለተኛ ተከታታይ ጊዜ ማንቸስተር ተሸንፏል። በሁለት ጨዋታዎች በተከታታይ ለሁለተኛ ጊዜ ተሸንፏል። አጠቃላይ በዩናይትድ በኩል የሚሰጡ አስተያየቶችና በትናንቱ ጨዋታ ላይ የነበሩ ነገሮችን ዘርዘር አድርገን እናነሳለን። ኖቲንግሃም ፎረስት ትናንት ሁለት ጎሎችን ሲያስቆጥር በሚላንኮቪች እንዲሁም ደግሞ ክሪስ ውድ ያስቆጠራቸው ጎሎች፣ አርሰናል በቲምበርና ሰሊባ ያስቆጠራቸው ጎሎች ዩናይትድ በሁለት ጨዋታዎች ብቻ በአራት የማዕዘን ምቶች ጎሎችን እንዲያስተናግድ ምክንያት ሆነዋል። ለምን? የማንቸስተር የተከላካይ መስመር እንዴት፣ የሩበን አሞሪም የተጫዋቾቻቸውን best 11 የማግኘት ጉዳይ የተመሳሰሉትን ነጥቦች የምናነሳ ይሆናል ማለት ነው። በማንቸስተር ሲቲ ፈገግ ብሎ የነበረው ቀን ወደ መዳመኑ ተመልሷል። ትናንት በሾርስ ፓርክ አስቸጋሪ በሆነው ስታዲየም ሲቲ ሁለት ጊዜ እየተመራ ሁለት አቻ ቢሆንም ግን ኖቲንግሃም ፎረስትን ካሸነፈበት የ3-0 ድሉ መቀጠል አልቻለም። እንደገና ወደ እንቅፋቱ ወደ ዳመናው ተመልሷል። ማንቸስተር ሲቲ ከክሪስታል ፓላስ በሴልኸርስት ፓርክ የነበረው ጨዋታ 2 አቻ በሆነ ውጤት ተጠናቋል። ዘንድሮ የዊሳና ምቤሞ ጥምረት በተለየ ሁኔታ አስደናቂ ያደረጉት ብሬንትፎርድ ኒውካስል ዩናይትድን 4-2 በሆነ ውጤት አሸንፏል። ኒውካስል በሳምንቱ አጋማሽ በጣም እጅግ አስደናቂ በነበረ ጨዋታ ከሊቨርፑል ጋር ያደረገው ትንቅንቅ 3 አቻ ተጠናቆ ነበር። የኤዲ ሃው ቡድን ወደ ብሬንትፎርድ ወደ ጌጅ ኮሚኒቲ ስታዲየም ካቀና በኋላ ግን ትናንት ስድስት ጎል በነበረበት ጨዋታ ልክ እንደ ሊቨርፑሉ አቻ አልወጣም፣ አላሸነፈም። አራቱ ጎሎች ኒውካስል ላይ አርፈዋል። በብሬንትፎርድ በኩል ደግሞ በጣም ይሄ በተለይ ሜዳው ላይ አስደናቂ ጎል አስቆጣሪ ቡድን የመሆኑ ነገር በርካቶችን እያስገረመ ይገኛል። ይሄንን እንመለከተዋለን። የብሬንትፎርድ እና የኒውካስልን ጨዋታ እንደዚሁ የምንመለከት ይሆናል ማለት ነው። በጣም በጣም በሚያስገርም ሁኔታ ብዙ ጎሎችን የሚያስቆጥር ቡድን ሆኖ እየተመለከትነው እንገኛለን። ወልቭስን ሲያሸንፉ አምስት ጎሎችን አስቆጥሯል። በዚህ በጌጅ ኮሚኒቲ ስታዲየም ከስምንት ያለፉ ጨዋታዎች ሰባቱን በአጠቃላይ ማሸነፍ ችሏል እና ምን አይነት fortress፣ ምን አይነት ምሽግ እየፈጠሩ ነው ብሬንትፎርዶች እንላለን። ወልቭስ ላይ አምስት አግብተዋል። ኤፕስዊች ላይ አራት አግብተዋል። በርንሞዝ ላይ ሶስት አግብተዋል። ትናንት አራት ጎሎችን አስቆጥሯል እና አስደናቂ አቋም ላይ ነው የሚገኘው። በጣም አስደናቂ goal scoring form ላይ ይገኛል የቶማስ ፍራንክ ቡድን ብሬንትፎርድ። ይህንንም ጨዋታ እንደዚሁ እንመለከተዋለን። አስቶን ቪላ back to back እንደዚሁ ወደ አሸናፊነት ተመልሷል። ትናንትም በዱራን ጎል 1-0 አሸንፎ ሳውዝሃምፕተንን ወደ ላይ መምጣቱን አረጋግጧል። በዚህ ሳምንት በጣም በጉጉት ተጠብቆ የነበረው ጨዋታ የመርሲሳይድ ደርቢ ነበር። በነገራችን ላይ በጉዲሰን ፓርክ ለመጨረሻ ጊዜ የሚደረግ የመርሲሳይድ ጨዋታ ነበር። ምክንያቱም ኤቨርተን ወደ አዲሱ ስታዲየም ከጥቂት ቀናት በኋላ ስለሚዛወር የጉዲሰን ፓርኩ የመርሲሳይድ ደርቢ የመጨረሻ ጨዋታ ይሆናል ተጠብቆ ነበር። ኤቨርተን ከሊቨርፑል በአየር ንብረት ምክንያት የተላለፈ ጨዋታ ሆኗል። ለሌላ ጊዜ የተላለፈ ጨዋታ ሆኗል ማለት ነው። ዛሬ ፉላም ከአርሰናል፣ ቶትናም ሆትስፐር ከቼልሲ በለንደን ደርቢ ይገናኛሉ። ፉላም ከአርሰናል ምን አይነት ጨዋታ ሊሆን ይችላል? የአርሰናል የቀድሞ ተጫዋቾች እንደ ኢዮቢ፣ ስሚዝ ሮው አይነት ኮከቦች በፉላም ይገኛሉ። በጣም ጥሩ አቋም እያሳየ ይገኛል። የማርኮስ ሲልቫ ቡድን ከሜዳው ውጭ ሜዳው ላይም ጠንካራ ቡድን እየሆነ መጥቷል። ከቅርብ ጊዜያት ወዲህ ደግሞ አርሰናል በተለይ በሁለቱ season ኦች ላይ የዋንጫ ፉክክሮችን ባደረገበት season ላይ ነጥብ ካስጣሉት ቡድኖች መካከል የፉላም፣ ዌስትሃም፣ አስቶን ቪላን የመሳሰሉ ቡድኖች እናነሳለን። መድፈኞቹ ይህንን ከባድ ጨዋታ ምን አይነት ምላሽ ይሰጡበት ይሆን የሚለውን እንመለከታለን። ሊቨርፑል አለመጫወቱን ተከትሎ ማሸነፍ በ3 ነጥብ ልዩነት እንደገና ወደ አናት መጠጋት ያስችላል። ሊቨርፑል እስኪጫወት ድረስ የነጥብ ልዩነቱን ከ7 ወደ 4 ማድረስ ይቻላል። ለቼልሲም እንደዚሁ በስፐርስ ሜዳ የሚከናወን ጨዋታ ነው። በዛሬው ፕሮግራማችን ላይም በስፋት ስለ ማሬስካው ቡድን፣ ስለ ኤንዞ ማሬስካ ቡድን፣ በጸጥታ በወጥ አቋም ላይ ወደ ላይ እየመጣ ስላለው፣ አንዳንዴ አስደናቂ አቋም ሌላ ጊዜ ደካማ አቋም ከሚያሳየው ስፐርስ ጋር በለንደን የሚደረገውን፣ በስፐርስ ስታዲየም የሚደረገውን ጨዋታ እንመለከታለን። እንግዲህ ኤንዞ ማሬስካ ከአርሰናል፣ ሊቨርፑል፣ ሲቲ ጋር ተነጻጽረን ዋንጫ ለማምጣት ገና ነን በማለት በተደጋጋሚ press conference ኦቻቸው ላይ ሲናገሩ እየሰማን ነበር። ነገር ግን የቼልሲ ውጤት በሜዳ ላይ የሚያሳየው ደግሞ መሻሻላቸውንና በጸጥታ ወደ ላይ መምጣታቸውን ነው። ባለፉት ስድስት የፕሪሚየር ሊግ ጨዋታዎች አልተሸነፉም ሰማያዎቹ። ባለፉት ሶስት ጨዋታዎች ብቻ 10 ጎሎችን ከመረብ አስቆጥረዋል። ኮል ፓልመር፣ ኒኮላስ ጃክሰን፣ ኤንዞ ፈርናንዴስ፣ ሞይሴስ ካይሴዶ እየጎመሩና ወጥ አቋም እያሳዩ የመጡ ኮከቦች ናቸው። በቼልሲ ማዕበሉ፣ የቀውስ ማዕበሉ የተረጋጋ መስሏል። ይህንን በተመለከተ ዛሬ የምናነሳው ነጥብ ይኖራል። ቡድኑ በየጨዋታው ጎል የሚያስቆጥር ነው። በ2.6 በ average በአንድ ጨዋታ ጎል ያገባል ቼልሲ። ይሄ ደግሞ በክለቡ ታሪክ ከፍተኛውና ሪከርድ የሆነው ነው። ግን አሰልጣኙ ደጋግመው እንደሚናገሩትና በቡድኑ ጨዋታ ላይ እንደሚታየው ሰማያዎቹ በመከላከል በኩል ክፍተቶች አሉባቸው። ከዚህ አንጻር ቼልሲን ዛሬ እንመለከታለን። ቼልሲ አሁን ከ top four ውስጥ ካሉ ቡድኖች በቀጣይ ስምንት መርሃ ግብሮች ወይም 10 መርሃ ግብሮችን ብንመለከት ቀለል ያለ መርሃ ግብር ያለው የቼልሲ ሆኖ እናገኘዋለን። ምናልባት ሊቨርፑል፣ አርሰናል፣ ሲቲ ከበድ ያሉ ተጋጣሚዎች ናቸው ያሏቸው። በተለይ ማንቸስተር ዩናይትድ በጣም ከባድ ተጋጣሚ ነው ያለው። ግን ማንቸስተር በደረጃ ሰንጠረዡ top four ውስጥ የሚገባ ቡድን አይደለም ወይም ያለ ቡድን አይደለም። በአሉት 15 በአሉት 19 ነጥቦች 13ኛ ደረጃ ላይ ነው። ኤንዞ ማሬስካ የመጀመሪያ ፕሪሚየር ሊግ ጨዋታቸውን ከኤፕስዊች ታውን ጋር ሲያደርጉ ዩናይትድ 13ኛ ነበር። አራት ጨዋታዎች ካለፉ በኋላ ማንቸስተር ዩናይትድ አራተኛው ቦታ ላይ ይገኛል። አርሰናል ከፉልሃም እንደዚሁ ዛሬ የምንመለከተው ጨዋታ ይሆናል። ዘርዘር አድርገን ኤፕስዊች ታውን ከበርንሙዝ፣ ሌስተር ሲቲ ከብራይተን እንደዚሁ ዛሬ ከሚጠበቁ ጨዋታዎች መካከል አንዱ ነው። ወደ ላሊጋው እናቀናለን። በስፔን ላሊጋ ላስ ፓልማስ ሪያል ቫያዶሊድን 2-1 በሆነ ውጤት አሸንፏል። ትናንት በጉጉት የተጠበቁት ጨዋታዎች ግን ከላሊጋው አናት ላይ የሚገኙት ባርሰሎናና ሪያል ማድሪድ፣ ባርሳ ወደ ቤቲስ፣ ማድሪድ ወደ ዢሮና ሜዳዎች አቅንተው ያደረጓቸው ጨዋታዎች ነበሩ። የሃንስ ፍሊክ ቡድን ምን አይነት ቀውስ ነው ያጋጠመው? ካለፉ አምስት ጨዋታዎች አራተኛውን ነጥብ የጣለበትን ጨዋታ አልፏል። በተለይ በተለይ ጎሉ የተቆጠረበት 94ኛው ደቂቃ በዲያዮ የተቆጠረበት ጎል ባርሰሎና አሸንፎ ያለውን ጨዋታ ከእጁ ፈልቅቆ ያወጣ ነበር። ልክ እንደ ሴልታ ቪጎ ጨዋታ 2-0 እየመሩ በዚህኛው ጨዋታ ደግሞ 2-1 እየመሩ በመጨረሻ 94ኛው ደቂቃ ላይ በዲያዮ አማካይነት በተቆጠረ ጎል ባርሰሎና ነጥብ ጥሏል። ሮበርት ሌቫንዶቭስኪ እንዲሁም ደግሞ ፌራን ቶሬስ ለባርሴሎና ጎል አስቆጥረው ነበር። በተለይ ፌራን ቶሬስ 82ኛው ደቂቃ ላይ ነበር ጎል ያስቆጠረውና ለባርሴሎና ሶስቱን ነጥብ የማረጋገጥ ጉዳይ የእርግጠኛ የሆነ መስሎ ነበር። ነገር ግን አሳኒ ዲያዮ በ94ኛው ደቂቃ ላይ ያስቆጠራት ጎል ባርሰሎናን መልሳ ወደ ቀውስ ከታለች። ያንን ነገር ደግሞ የበለጠ የሚያጠናክረው አምና ለላሊጋው በዋንጫ ፉክክር ውስጥ የነበረው ዢሮናን ሪያል ማድሪድ የገጠመበትና በሙሉ ብልጫ በጁድ ቤሊንግሃም፣ በአርዳ ጉለር እንዲሁም ደግሞ አሁን ትንሽ አቋሙ መለስ እያለለት ወደሚገኘው ኪሊያን ምባፔ አማካይነት ሶስት ጎሎችን አስቆጥሮ ሪያል ማድሪድ ጨዋታውን አሸንፎ ወጥቷል። አሁን የላሊጋው የደረጃ ሰንጠረዥ ላይ ያለው የነጥብ ልዩነት 2 ነው። ባርሰሎና 38፣ ሪያል ማድሪድ 36። አንድ ጨዋታ ተስተካካይ ጨዋታ አለው ሪያል ማድሪድ። ይህን ጨዋታ ካሸነፈ አሁንም ላሊጋውን መምራት ይችላል። ማድሪድ ቀውስ ውስጥ ነው። ባርሰሎና ግን የበለጠ የነጥብ መጣል ሂደት ላይ መገኘቱ ብዙ ችግሩ ስላለው ለካርሎ አንቸሎቲ ቡድን ባርሰሎና እድሎችን እየሰጠ ይገኛል። ከታች ያሉት ቡድኖች እንደ አትሌቲኮ ማድሪድ ሁለት ተስተካካይ ጨዋታ ያለው አትሌቲኮ ማድሪድ እንደዚሁ ባርሰሎና ላይ የመድረስ እድል አለው ተስተካካይ ጨዋታዎችን ማሸነፍ ከቻለ፣ እንዲሁም አትሌቲኮ ቢልባኦን የመሳሰሉ ቡድኖችም በጥሩ ሂደት ላይ ይገኛሉ። ላሊጋውንም እንደዚሁ የምንመለከተው ይሆናል። መሐመድ ሳላህ የሊቨርፑሉ ኮከብ በመጨረሻ ከሊቨርፑል ጋር ኮንትራቱን የሚያድስበት ስምምነት ላይ መደረሱ ይፋ የሆነ ዜና ሆኗል። በተለይ በተለይ ሳላህ በአለፉት የፕሪሚየር ሊግ ጨዋታዎች ላይ በጣም ወሳኝ በሚባሉ ጨዋታዎች ላይ ከጨዋታ በኋላ የሚሰጣቸው አስተያየቶች ትንሽ ቡድኑን ረብሸዋል የሚሉ አስተያየቶች ሲሰነዘሩባቸው እንደነበር ይታወቃል። እንግዲህ ሳላህ የሊቨርፑል እጅግ ወሳኙ ተጫዋች ነው። 226 ጎሎችን በ370 ጨዋታዎች ላይ ያስቆጠረ ነው። ዘንድሮ ብቻ 13 ጎሎችን አስቆጥሯል። 14 ለግብ የሆኑ ኳሶችን አመቻችቷል። በ37 ጨዋታዎች ላይ ጎሎችን assist በማድረግና እንዲሁም ደግሞ ጎል በማስቆጠር በተመሳሳይ ጨዋታዎች በዌይን ሩኒ ተይዞ የነበረውን ሪከርድ የሰበረበትን በጣም ድንቅ season አሳልፏል። አርኔ ስሎት ጨዋታ ለማሸነፍ መሐመድ ሳላህን መፈለጋችን እውን እየሆነ የመጣ ይመስለኛል በማለት ተናግረው ነበር። እሱም መሐመድ ሳላህ በተደጋጋሚ አስተያየቱን ይሰጥ ነበር። በዚህ ክለብ ብዙ ዓመት ቆይቻለሁ፣ እንደ ሊቨርፑል አይነት ክለብ የለም፣ ግን በመጨረሻ ሁሉም ነገር በእኔ እጅ አይደለም። December ነው፣ ምንም ነገር ከሊቨርፑል አልቀረበልኝም። ደጋፊዎቹን ወዳቸዋለሁ፣ ደጋፊዎቹም ይወዱኛል። ሁሉም ነገር ግን በእኔ እጅ ስር አይደለም ሲል መናገሩ ይታወሳል። ከዛም በዘለለ ሁኔታ ጨዋታን አላቆምም፣ ግን በሊቨርፑል ያለኝን ነገር ስመለከተው በሊቨርፑል ከመቅረት ይልቅ ወደ ውጭ የመውጣቴ ነገር፣ ከሊቨርፑል ውጭ የመውጣቴ ነገር እርግጠኛ የሆነ ይመስለኛል በማለት የሰጡ አስተያየት አነጋጋሪ ሆኖ ቆይቷል። የሳላህ agent ራሚ አባስ ሊቨርፑል ለሞሐመድ ሳላህ የ3 ዓመት ኮንትራት እንዲያቀርብለት ጥያቄ አቀረበ። የሊቨርፑል አስተዳደር ወይም የፌንዌይ ስፖርት ግሩፕ ደግሞ መሐመድ ሳላህን ለአንድ ዓመት ብቻ ለማስፈረም offer አደረገ። ነገር ግን የ32 ዓመቱ የሊቨርፑል ኮከብና ለራሱ ክለቡ ሊቨርፑል መጨረሻ ላይ ነገሮችን ከተደራደሩ በኋላ ለ2 ዓመት፣ ሳላህ ለ3 ዓመት ጠየቀ፣ ሊቨርፑል አንድ ዓመት አለ። በመጨረሻ ውጥረቱን በ2 ዓመት ኮንትራት ለማርገብ ከጫፍ እንደተደረሰና ስምምነቱ በቅርቡ እንደሚፈጸም መረጃዎች እየወጡ ይገኛሉ። እንደሚታወቀው መሐመድ ሳላህ በሳምንት 400 ሺህ ፓውንድ ክፍያ ያገኛል። የደሞዝ ጉዳይ እንዳልሆነ ሁሉም የሚረዳ ይመስላል። ምክንያቱም ሳላህ በጣም ከፍተኛ ክፍያ በመክፈል ሊወስዱት የሚችሉ የሳውዲ ክለቦችን፣ ሌሎች እንደ ፒኤስጂ አይነት ክለቦችም ጭምር እየጠየቁት እንደነበር ይታወቃልና በሊቨርፑል ለመጨረስ ስለፈለገ ነው ደጋግሞ ይህንን ጥያቄ የጠየቀው። ለሊቨርፑል ካለው ክብር፣ በሊቨርፑል ተጨማሪ ዓመታትና ጊዜያትን ለማሳለፍ ካለው ፍላጎት አንጻር ነው በሚል በጣም በርካታ አስተያየቶች ሲሰጡ እንደነበር ይታወሳል። በመጨረሻ መሐመድ ሳላህ ከሊቨርፑል ጋር የ2 ዓመታት ኮንትራትን ሊፈርም እንደሆነ መረጃዎች ወጥተዋል። ከዛ ውጭ ቨርጅል ቫንዳይክ፣ አሌክዛንደር አርኖልድ የመጨረሻ ዓመታቸው ላይ እንደሚገኙ ይታወቃል። ለቨርጅል ቫንዳይክ ሊቨርፑል የኮንትራት ጥያቄ ማቅረቡ ይታወቃል። ለትሬንትም እንደዚሁ እንደሚቀጥል ይታወቃል። በሊቨርፑል በኩል እነዚህ ዜናዎች አሉ። ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ በተወዳጅ ጣቢያችን ብስራት ኤፍኤም 101.1 ላይ እንገኛለን። የሽርፍራፊ ሰከንዶች ዋጋ፣ የኮከቦች ሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ተወዳጁ ትሪቡን ይቀጥላል። አብረን እንቆይ። ሩበን አሞሪም እና ማንቸስተር ከአርሰናሉ ሽንፈት በኋላ ለማገገም ባደረጉት ጨዋታ ሌላ ሽንፈት አስተናግደዋል። ብዙዎች ቀለል ሊሉ ይችላሉ ብለው ያሰቧቸው መርሃ ግብሮች ከማንቸስተር እያመለጡ የመጡ ይመስላሉ። እንግዲህ ማንቸስተር አሁን በቀጣይ ከሲቲ ጋር ነው የሚጫወተው በፕሪሚየር ሊግ፣ በሲቲ ሜዳ ኢቲሃድ የሚደረግ ጨዋታ ነው። በኤፍኤል ከስፐርስ ጋር ነው የሚጫወተው፣ በቶተንሃም ሆትስፐርስ ሜዳ የሚደረግ ነው። ከዛ ወደ ፕሪሚየር ሊግ ተመልሶ በጣም አስቸጋሪ የሚባለውን በርንሞዝን፣ በቫይታሊቲ ለብዙ ክለቦች አስቸጋሪ የሆነውን በርንሞዝን በኦልትራፎርድ ይገጥማል። ከዛ ወደ ወልቭስ ሜዳ ሞሊኖ ያቀናል። ከኒውካስል ጋር፣ ከሊቨርፑል እንዲሁም ደግሞ ከአርሰናል ጋር በኤፍኤ ካፕ ሶስተኛ ዙር ወሳኝ ጨዋታዎችን ያከናውናል እና ሩበን አሞሪም ማዕበሉ ይመጣል ማለት የውጤት ውሽንፍሩ ይመጣል ብለው የገለጹት ጊዜ እንዲደርስ፣ በፍጥነት እንዲደርስ የሆነ ይመስላል። ትናንትና ከአርሰናል ጋር ካደረጉት ጨዋታ በኋላ ጨዋታው ኦልትራፎርድ ላይ መሆኑ፣ ኖቲንግሃም ፎረስት በሲቲ 3-0 ተሸንፎ ነበር። በአርሰናል አስቀድሞ 3-0 ተሸንፎ ነበር። የውጤት ቀውስ ውስጥ የገባ ይመስል ነበር። የኑኖ ኤስፒሪቶ ሳንቶስ ቡድን ጥሩ አጀማመር ቢያሳይም ወደ መጨረሻ አካባቢ ግን ነጥቦችን እየጣለ መጥቶ ነበርና ኦልትራፎርድ ላይ መሆኑ እና ተከታታይ ሽንፈቶችን የተሸነፈ ቡድን በመሆኑ ምናልባት ማንቸስተር ዩናይትድ የተሻለውን የአሸናፊነት ግምት አግኝቶ ነበር። እንግዲህ ከአራት ጨዋታ ሩበን አሞሪም ኤቨርተንን አሸነፉ ኦልትራፎርድ ላይ፣ በኤፕስዊች ጋር አቻ ተለያዩ። በአርሰናል እና በፎረስት ደግሞ ተሸነፉ፣ በተከታታይ ተሸነፉ። 12 ነጥብ ማግኘት ከሚችሉት 12 ነጥብ ስምንቱን ጥለዋል፣ አራት አግኝተዋል። አርሰናል 2-0 ሲያሸንፋቸው ማንቸስተሮች በ set piece መከላከል ያሳዩት ክፍተት እንደ ደካማ ጎን ተጠቅሶ ነበር። በጨዋታው በኋላም አሰልጣኙ ሲናገሩ በመጀመሪያው አጋማሽ አስደናቂ ነበርን፣ የምናስባቸውን ነገሮች መከወን ችለናል። የኤምሬትስን ስታዲየም ድባብም ተከትላችሁ ምን ያህል ጥሩ እንደነበርን መገመት ትችላላችሁ የሚል አስተያየታቸውን ሰጥተው ነበር እና ሁለተኛው አጋማሽ ላይ ልዩነቱ አንድ ብቻ ነው፣ set piece ኦች፣ የቆሙ ኳሶች ነበሩ ሲሉ ሩበን አሞሪም ተናግረው ነበር። ስለዚህ በዚህኛው ጨዋታ ላይ እንደዚህ አይነት ስህተቶች ይደገማሉ ብሎ፣ ለዛውም በተደጋጋሚ ይደገማሉ ብሎ መገመት ማይቻል ይመስል ነበር። ነገር ግን ትናንት እንደዚሁ ኒኮላ ሚላንኮቪች የመጀመሪያዋን ጎል ሲያስቆጥር የማርቲኔዝ የመከላከል አቅም ራሱ የኦናና ነገሮችን የመገመት ጉዳይ፣ ክሪስ ውድ እንደዚሁ ከኮርና የተመቱ ኳሶችን አስቆጥሯል። የሞርጋን ጊብስ ዋይት ጎልም የኦናና ስህተት ነበረባትና ትናንትና በማንቸስተር በኩል የመከላከሉ እንቅስቃሴ በጣም የተጋለጠበት፣ የአርሰናሉን ጨዋታ ክፍተት እንደገና የደገመበት ሆኖ ታይቷል። ሩበን አሞሪም በዚህ አቅጣጫ ብዙ እንደሚጠብቃቸው የተመለከትንበት ነበር። ራስሙስ ሆይሉንድ፣ ብሩኖ ፈርናንዴስ ዩናይትድን ምናልባት ወደ አቻነት ባያመጡም ወይም ወደ ማሸነፍ ያን ማነቃቃት የሚችሉ ጎሎች ሆነው ባይጠናቀቁም ሁለት ጎሎችን ከመረብ አሳርፈው ነበር። በተለይ በትናንቱ ጨዋታ ላይ ብሩኖ ፈርናንዴዝ ጥሩ እንቅስቃሴ ነበር። የሁለቱ ጎሎች መቆጠር ላይ አስተዋጽኦ ነበረበት። ሁለተኛውን ጎል አስቆጥሯል። በአጠቃላይ የጨዋታው positive ነገር ብሩኖ ፈርናንዴዝ ነበር ማለት ይቻላል። ኖቲንግሃም ፎረስት ማንቸስተርን ከ30 ዓመታት በኋላ በኦልትራፎርድ አሸንፏል። በዚህ season በመግቢያ ላይ እንዳነሳሁት ለሁለተኛ ተከታታይ ጊዜ የፕሪሚየር ሊግ ጨዋታዎችን በተከታታይ ተሸንፏል። ለሁለተኛ ጊዜ ሁለት ሁለት ጨዋታዎችን በተከታታይ ተሸንፏል። ማንቸስተር ዩናይትድ በደረጃ ብዙ ለውጥ አላገኝም። ባጨዋወቱ የሚታዩ ለውጦች ደግሞ በሚፈጠሩ ውጤቶች ምክንያት ብዙ እየተተቹ ይገኛሉ እና ምናልባት የብዙ ነገሮች ጅማሮ ውጤት እንደሆነ ይታወቃል። አሰልጣኙ በጣም በከፍተኛ ሞራልና መነቃቃት ነው የመጡት። ወደ ኦልትራፎርድ ሲደርሱ ከፍተኛ ከፍተኛ ድጋፍ ነበራቸው። የኋላ ታሪካቸው በጥሩ ሁኔታ እየተወደሰ አቀባበሉም ጥሩ ነው የሆነው። በሚያሳዩቸው ጨዋታዎች በኤፕስዊች ላይም፣ በአርሰናሉ ጨዋታ፣ በኤቨርተኑ ጨዋታ ወይም ቦዶ ግሊምትን ባሸነፉበት የዩሮፓ ሊግ ጨዋታ፣ በሁሉም ጨዋታ ላይ ሊሰሯቸው የሚችሉትን ሙከራዎች ጭምር በ positive መልኩ የመውሰድ ነገሮች ከፍተኛ ናቸው። አንደኛ ጊዜ ብዙ አልተሰጣቸውም፣ ጀማሪ ናቸው። የእሳቸው ቡድን አይደለም፣ ራሳቸው ያመጡት ቡድን አይደለም። በ mid season የመጡ አሰልጣኝ ናቸው። Almost mid season አካባቢ የመጡ አሰልጣኝ ናቸው። ራሳቸው ያስፈረሟቸው ተጫዋቾች የሉም። ከዚህ አንጻር ሊያደርጉ የሚችሉትን ነገር ነው እያደረጉ ያሉት በሚል ከፍተኛ ድጋፍ አሁንም እንዳላቸው ማወቅና መናገር ይቻላል። ግን እንዲህ አይነት ሽንፈቶች ከተከታተሉ፣ እንዲህ አይነት ውጤቶች የሚመጡ ከሆነ ይሄ positive አስተያየት ለሩበን አሞሪም መቆየት ይችላሉ ነው ትልቁ ጥያቄ። ምክንያቱም የዛሬ 3 ዓመት አካባቢ ኤሪክ ቴንሃግም ሲመጡ የአያክስ አምስተርዳም ታሪካዊ ቡድናቸው ሪያል ማድሪድን፣ ዩቬንቱስን የመሳሰሉ ቡድኖችን ያሸንፈው በስፐርስ በመጨረሻው ደቂቃ ላይ ብቻ ጎል ባይቆጠርበት ከሊቨርፑል ጋር ለፍጻሜ መድረስ ይችል የነበረው አያክስ አምስተርዳም እና ኤርዲቪዝን ደጋግሞ እንዲያሸንፍ ያደረጉት አምስተርዳም አብሮ ይነሳላቸው ነበር። ወደ ማንቸስተር ሲመጡ ያቀረቡት እቅድ እንደዚሁ እንደ positive ነገር በጣም ይነሳላቸው ነበር። ግን በኋላ ውጤቶች አልደግፋቸው ሲሉ ይሄ ተመሳሳይ አሰልጣኝ ናቸው፣ ስህተት የሚደግሙ፣ ማንቸስተርን የማያሻግሩ ተመሳሳይ አሰልጣኝ ናቸው የሚለው ትችት እንደገና ጀመረ። ለሩበን አሞሪም ይሄ positive አመለካከት እስከ መቼ ሊቀጥልላቸው ይችላል የሚለው ትልቅ ጉዳይ የሚሆን ይመስለኛል። እንግዲህ ቅድም እንዳነሳሁት መከላከሉ በጣም በጣም ደካማ ደካማ ነው። አንዳንዶቹ ለምሳሌ ሃሪ ማጓየር የአርሰናልን set piece ሲከላከል፣ ትናንትና ሊሳንድሮ ማርቲኔዝ እንደዚሁ የኖቲንግሃም ፎረስትን የኮርና ኳስ ሲከላከል የሚያሳዩት ድርጊት position ኣቸው በሙሉ በቀስታ ምልሰት በ replay እየታየ ምን አይነት የመከላከል ክፍተት እንዳለበት ማንቸስተር በደንብ እየተተነተነ ነበር እና መከላከሉ በሁለት ጨዋታ አራት ጎሎችን አስተናግደዋል ከ set piece ኦች። የአሞሪም አንዳንድ ምርጥ አቋም ላይ ያሉ ተጫዋቾቻቸውንም ደግሞ በወጥነት ያለማሰለፍ ጉዳይ እንደዚሁ በከፍተኛ ሁኔታ እየተነሳ ይገኛል። ለምሳሌ ትናንትና back three ያቸው ዮሮ፣ ሌኒ ዮሮ፣ ማቲያስ ዴሊትና ሊሳንድሮ ማርቲኔዝ ነበር። የማንቸስተር ዩናይትድ የዘንድሮ ምርጡ ተጫዋች ብዙዎቻችንን የሚያስማማ ይመስለኛል ናስር ማዝራዊ ነው። ትናንት 66ኛው ደቂቃ ላይ ነው የገባው። ሶስቱም ጎሎች ከተቆጠሩ በኋላ ነው የገባውና ባለፈው አማድ ዲያሎን አስቀምጠው ነበር በአርሰናሉ ጨዋታ ላይ አማድ ዲያሎን፣ ትናንት ደግሞ በቋሚነት አሰልፈውት ነበር እና ብዙ ይሄ ተጫዋቾቻቸው ለረጅም ጊዜ እድል ያለመስጠት፣ ምርጥ ተጫዋቾቻቸውን በፍጥነት identify ያለማድረጋቸውም በትናንቱ ጨዋታ በኋላ ብዙ እየተተቸ ነበረ። ኦናና ጥሩ አልነበረም።
በእርግጥ አብዛኞቹን የጨዋታ ሁነቶች የወሰነው የኦናና weak ሆኖ መገኘት ነው በዚህ ጨዋታ ላይ የሚሉ አስተያየቶችና ጽሁፎች ወጥተዋል። ግን ይሄ ተጫዋች ደግሞ የማንቸስተር ሌላኛው ጥሩ መልክ እንደነበር እስከ ትናንት ድረስ ማንሳት ይኖርብናል። ማዝራዊን ካነሳን ጥሩ አቋም ላይ ይገኛሉ ብለን የምናነሳቸው ተጫዋቾች መካከል አንዱ አንድሬ ኦናና ነው። አሰልጣኙን በፍጥነት ሲያመሰግኑት እንደነበር እናስታውሳለን። በእርግጥ ትናንት ጥሩ ቀን አላሳለፈም። የሁለተኛዋ ግብ የጊብስ ዋይት፣ ሞርጋን ጊብስ ዋይት ጎል በ position ደረጃ ትክክል አልነበረም። የክሪስ ውድ ጎል ላይ ኦናና መውጣት የሚችልበት አጋጣሚ ነበር። ኳሷን መያዝ የሚችልበት አጋጣሚ ነበር። በዛ ላይም ትንሽ ንቃት ጎሎት ነበር። በዚህ አንጻር ኦናና የትናንቱ ጨዋታ ላይ የራሱ አስተዋጽኦ አለው ማለት ብንችል እንኳ አጠቃላይ ማንቸስተር የተረጋጋ ጊዜን ለማሳለፍ ብዙ እንደሚቀረው፣ አሰልጣኙ ብዙ ፈተና እንደሚጠብቃቸው፣ እነዚህን ተጫዋቾች ይዘው መቀጠል ላይችሉ እንደሚችሉ ፍንጭ የሰጠ ሆኗል የሚል አስተያየት እንዲሰጥ አድርጓል። አሁን አሞሪም የፈሩት የውጤት መቸገር ፈተና እየመጣ ነው። ከባድ ነገር ይጠብቃቸዋል። የአርሰናሉ ጨዋታ መጥፎ ባይሆንም የፎረስቱ ጨዋታ ላይ ግን የተሻለ ነገር አልተመለከትንም። የአርሰናሉ ጨዋታ አርሰናል ከነበረበት ወይም ካለበት position አንጻር ተጋጣሚዎቹን የሚያሸንፍ ቡድን ነው። ባለፉት ሁለት season ኦች ለሻምፒዮነት የሚጫወት ቡድን ነው። ዩናይትድ ከነበረበት ቀውስ አንጻር አርሰናል በእንደዚህ አይነት ሁኔታ ውስጥ አልነበረም። ሜዳው ኤምሬትስ ነው። ስለዚህ የማንቸስተር አርሰናልን የገጠመበት ጨዋታና መንገድ መጥፎ አልነበረም። እንደውም ውዳሴም የተቸረው ሆኖ ነበር የሰማነው እና በፎረስቱ ጨዋታ ላይ ግን ከአርሰናሉ የተለወጠ ነገር የጠበቁ ያንን አልተመለከቱም። ለተጫዋቾቹ እያሳዩት ያለው ነገር፣ እየሰጧቸው ያለው ነገር፣ ታክቲኩ ማንቸስተር የተለወጠ ቡድን መሆኑ ላይ ብዙ ጥያቄ የምናነሳ አይመስለኝም። የኤሪክ ቴንሃግን ማንቸስተር አይመስልም የሩበን አሞሪም ቡድን። የሚታይ ነገር አሰልጣኙ ያላቸውን ሀሳብ ሜዳ ላይ ለመተግበር የሚጥሩ አሰልጣኝ እና የሚታይም ነገር እንዳለ መካድ አይቻልም። ግን ቶሎ ውጤት ቀውሱ በጣም የመከታተሉ ነገር ነገሮችን ከባድ እንዳያደርግባቸው የሚል አስተያየት እንዲሰጥ አድርጓል። የአርሰናልን የማጥቃት መስመር በመጀመሪያው 45 ደቂቃ ረቡዕ ዕለት ያቆመው የዩናይትድ በፎረስቱ ቀላል ጎሎችን አስተናግዷል። እንደውም 3-1 እስከ መመራት ደርሷል። አሰልጣኙ ብዙ ለውጦችን ያደርጋሉ። መቼ ነው ግን best 11 ተመልክተው የሚጨርሱት የሚል ጥያቄ እየተነሳ ነው። ትናንትም አድማጮች የ press conference ኡ አሞሪም የሰጡት press conference ላይ ጋዜጠኞች ካነሱት መካከል መቼ ነው ማንቸስተር 11ዱን ተጫዋቾች የሚያውቀው? እርሶስ ተጫዋቾችን ቋሚ ተጫዋቾችን እያወቁ ጨርሰዋል የሚል ጥያቄ ተጠይቀው ነበር። ትናንት ዩናይትድ አምስት ተጫዋቾችን ቀይሯል። ማርከስ ራሽፎርድ ጋርናቾን ተክቶ ገብቷል። ለምን እንደተቀየረ በጣም ግራ በሚያጋባ ምክንያቱም የማንቸስተር የትናንቱ የሜዳ ላይ ምርጡ ተጫዋች ብሩኖ ፈርናንዴዝ ነበር፣ ግን እሱንም በሜሰን ማውንት ቀይረው አስወጥተውታል። ማንቸስተር ዩናይትድ create የሚያደርገው በብሩኖ ፈርናንዴዝ በኩል ብቻ ነው። ሌሎች አማራጮች በጣም የተዘጉ ይመስላሉ እና ትናንት ግን አሰልጣኙ ብሩኖ ፈርናንዴዝን እንደዚሁ ከሜዳ በሜሰን ማውንት ቀይረውታል። ብዙ ጥሩ impact አልነበረውም ሜሰን ማውንት። ማዝራዊ እንደዚሁ ሌኒ ዮሮን ቀይሮ ነው የገባው። ዚርኬዚ ኡጋርቴን፣ ማጓየር ማቲያስ ዴሊትን ቀይረው ገብቷል እና ትናንት አምስት ተጫዋቾችን ቀይሯል ማንቸስተር። Best 11 ኑ ከአርሰናል አንጻርም እንደዚሁ ለውጦች ነበሩበት። ስለዚህ back three ው አማራጮች አሉት። እሳቸው ለሚፈልጉት ብዙ የሚወዳደሩ ተጫዋቾች ያሉበት ነው። ነገር ግን አሁንም እዛ ቦታ ላይ የሚያደርጓቸው ለውጦች፣ መቀያየሮች እስከ መቼ ይቀጥላሉ የሚለው ነገር ይነሳል። ማንቸስተር በተለየ ሁኔታ ግን stable አይደለም የሚባልበት ቦታ የአማካይ ክፍሉ ይመስላል። ትናንት እንደ ኮቢ ማይኑ አይነት ተጫዋቾች፣ እንደ ጋርናቾ አይነት ተጫዋቾች በቡድን ውስጥ የተረጋጋ ጊዜን እያሳለፉ አለመሆናቸውን ያሳየ ሌላ ጨዋታ የተመለከተን ይመስለኛል። በተለይ ጋርናቾ ተደጋግሞ እድል እየተሰጠው ነው፣ እየተጠቀመበት አይደለም። ኮቢ ማይኖም እንደዚሁም በተለይ በመሀል ሜዳ ላይ የእንቅስቃሴዎችን የማረጋጋትና ኃይሎችን የተቃራኒ ቡድንን ኃይልን የመቋቋም አቅሙ የተዳከመ አማካይ ሆኖ ተመልክተነዋል። አማራጮቹ ብዙ አይደሉም። በ midfield ቦታ ላይ እንደ ኤሪክሰን፣ ካዝሜሮ አይነት ተጫዋቾች ለረጅም ጊዜ ፕላን ውስጥ የሚገቡ አይደሉም። ስለዚህ እንደ ኡጋርቴ ወይም ብሩኖ ፈርናንዴዝን የሚያግዙ አይነት የአማካይ ስፍራ ተጫዋቾች ማግኘት ያለባቸው ይመስላል። የማጥቃት ቦታውም ልክ እንደ ተከላካይ ቦታ አማራጮች አሉት። ድንገት ማንቸስተር ብዙ የማጥቃት አማራጮች ያሉት ቡድን ሆኗል። ግን still አሰልጣኙ እንደ ዮኬሬሽ አይነት በስፖርቲንግ ሊዝበን የሚያውቋቸውን ተጫዋቾች ለማምጣት ፍላጎት አላቸውና best 11 የለውም ማንቸስተር። አሰልጣኙም እየሞከሩ ነው። ሙከራቸውን እስከ መቼ ነው የሚያከናውኑት? 11ዱን ወይም ደግሞ best የሚባለውን አሰላለፋቸውን እስኪያገኙ ነው። ግን ቀጣይ የሚመጡ ወሳኝ ወሳኝ ጨዋታዎች ደግሞ በተረጋጋ ውጤትንም በያዘ መንገድ የ best 11 ኣቸውን identify እንዲያደርጉ ያግዟቸዋሉ የሚለውን ስንመለከት ትንሽ ሰፋ ያለ ጥያቄ የምንጠይቅ ይመስለኛል። የዩናይትድ style of play ቀይሯል። የሚጫወትበት መንገድ ተቀይሯል። Formation ቀይሯል። በትዕግስት የሚጫወት ቡድን ይመስላል። ነገር ግን ሽንፈት ሙከራዎቹን እያደበዘዘ ነው። የ creativity ጉዳይ ትልቁ የማንቸስተር ችግር ነው። አሁንም ማንቸስተር የፈጠራ አማራጭ የለውም። ብሩኖ ፈርናንዴዝ አሁንም ሁሉንም ነገር እንዲሰራ የሚፈለግ ይመስላል እና አሰልጣኙ ከዚህ በፊት ከሚሰሩት ቡድን አንጻር በራስ መተማመን ያለው ኳስ የሚቆጣጠር ቡድን ለመስራት እንደሚፈልጉና እንደሚሰሩም ቢጠበቅም የተደረጉ እስካሁን የተመለከትናቸው ጨዋታዎች እንደዚህ አይነት ተጫዋቾች በዩናይትድ አሉ ወይ ብለን እንድንጠይቅ የሚያስገድድ ነው። አሰልጣኙስ በአጭር ጊዜ ውስጥ ይህንን ማድረግ ይችላል ወይ የሚል ነገር እንድናነሳ የሚያስገድድ ሆኗል። ልክ ጋሪ ኔቪል እንደተናገረው ነው፣ ዩናይትድ ስህተት የሚሰራ ቡድን ነው። አሁንም ያንን ቀጥሏል። ተጋላጭ ነው። በኤሪክ ቴን ሃግ ጊዜ ይሄ ተጋላጭነቱ አሁንም አለ። ስለ ፕላኖቹ ለመቀየር ስለሚደረጉ ጥረቶች ብናወራም እንደዚህ አይነት individual እና collective errors ግን ደግሞ ሽንፈት እንዲደጋገምበት እያደረገ ይሆናል ማለት ነው። ስለዚህ ቅድም እንደነገርኳችሁ "the storm is coming" እንዳሉት ውሽንፍሩ፣ የውጤት ቀውሱ ሊመጣ ይችላል። ለረጅም ጊዜ ልንቸገር እንችላለን። የምናተኩረው ለውጡ ላይ ነው። ለውጡ በኋላ ውጤቱን ያመጣል ነው የሚሉት ሩበን አሞሪም። ግን ደጋፊዎች ደግሞ እንደዚህ አይነት ትዕግስት አላቸው ወይ? ስራው እየተሰራ ነው፣ ውጤቱ ቢጠፋም ችግር የለውም የሚል ትዕግስት በተለይ እንደ ማንቸስተር ባሉ ቡድኖች ላይ አላቸው ወይ የሚል ጥያቄ ማንሳት የሚቻል ይመስለኛል። እና ዩናይትድ በዚህ ሳምንት እንግዲህ በዩሮፓ ሊግ ጨዋታ ያከናውናል። ከቪክቶሪያ ፕሌዝን ከሜዳ ውጭ ጨዋታና በፕሪሚየር ሊግ በማንቹሪያን ደርቢ ከማንቸስተር ሲቲ ጋር በኢትሃድ ይጫወታል። በእርግጥ ማንቸስተር ሲቲ ማንቸስተር ሲቲን አይደለም ማንቸስተር ዩናይትድ የሚገጥመው፣ ያንን አሸናፊ አስፈሪ፣ አንዳንዴ ኳሱን ደብቆ ተከላካዮችና የግብ ጠባቂው ብዙ ሳይቸገሩ የሚያጠናቅቁት አይነት የማንቹሪያን ደርቢን የተመለከትንበትን ያንን ጥንካሬውን የያዘው ማንቸስተር ሲቲ አይደለም። እንደውም አሁን ማንቸስተር ሲቲ ካለበት ቀውስ አንጻር የሲቲውን ጨዋታ በዚህ ጊዜ ማግኘቱ እንደ እድልም ሊቆጠር ይችላል። ግን ባለፉት አራት ጨዋታዎች አንዱን ብቻ ያሸነፈው የሩበን አሞሪም ቡድን ማሸነፍ ግዴታ ውስጥ ከገባው፣ ቀውሱን ለማሸነፍ እየጣረ ከሚገኘው ከሲቲ እንዴት አይነት መልስ ይሰጣል የሚለው በትልቅ ጥያቄ ውስጥ የሚታይ ነውና በጣም ጠንካራ መርሃ ግብር ሊባል የሚችል ነው። ደርቢ ሁልጊዜም ደርቢ ነው። በፕሪሚየር ሊግ በዚህ ሳምንት መጨረሻ፣ በሚቀጥለው ሳምንት መጨረሻ ላይ ከማንቸስተር ሲቲ ጋር ይጫወታል። በ EFL በ football ሊጉ ከቶተንሃም ሆትስፐር ጋር ይጫወታል። በስፐርስ ሜዳ ነው። ይህም በጣም አስቸጋሪ መርሃ ግብር ነው። በፕሪሚየር ሊግ ወደ ላይ እየመጡ ካሉት ቡድኖች ከበርንሞስ፣ ኒውካስል፣ ሊቨርፑል ጋር ይጫወታል። በተለይ የሊቨርፑሉ ጨዋታ አንፊልድ ሮድ ነው። ከኒውካስል ጋር የሚኖረው ጨዋታ ኦልትራፎርድ ላይ ቢሆንም ትንሽ ከባድ የሚባል መርሃ ግብር ነው። ከዛ በኋላ ከአርሰናል ጋር እንደገና ይገናኛል። በኤፍኤ ካፕ ሶስተኛ ዙር ከአርሰናል ጋር ይገናኛል። ይሄ የጨዋታ list ሩበን አሞሪም ማዕበሉ መጥቷል፣ ይመጣልም፣ ልንቸገር እንችላለን የሚለውን ነገር የበለጠ እንዲመለከቱት የሚያስገድድ ነው። ትናንት ማንቸስተር ዩናይትድ ያሸንፋል በተባለው ቦታ እና ሊያሸንፈው ይችላል ተብሎ በታሰበው ክለብ ነጥብ መጣሉ ምናልባት ቀጣይ ጨዋታዎች ላይ የበለጠ ትጋት፣ የበለጠ ግዴታ ኖሮት እድሎችን የበለጠ ተስፋ አስቆራጭ እንዳይሆኑ የማድረግ፣ season ኑ ሙሉ ለሙሉ የተበላሸ እንዳይሆን የማድረግ ግዴታ ውስጥ የሚከቱት ጠንካራና ተከታታይ ጨዋታዎችን ያከናውናል። Storm ላሉት መርሃ ግብር ምን ምላሽ አላቸው ሩበን አሞሪም የሚለውን ወደፊት በሚደረጉ ጨዋታዎች የምንመለከት ይሆናል። ከዛ ውጪ ማንቸስተር ሲቲ ወደ ክሪስታል ፓላስ ሜዳ ነበር በትናንቱ ጨዋታ ያቀናው። አንዳንድ ቀውሶች በቀላሉ የሚጠፉ አይደሉም። ማንቸስተር ሲቲን የገጠመው ቀውስም የሚቆይ ይመስላል። አድማጮቻችን፣ የፔፕ ቡድን ትናንትና በወረቀት ደረጃ በወራጅ ቀጠና ከሚገኝ ክለብ ጋር ነው የተፋለመው። ክሪስታል ፓላስ ዘንድሮ ላለመውረድ ከሚጫወቱ የፕሪሚየር ሊግ ክለቦች መካከል አንዱ ነው፣ ወይም ከወራጅ ቀጠናው ብዙ ሳይርቅ ያለ ክለብ ነው እና ኖቲንግሃም ፎረስትን ሲያሸንፉ ማንቸስተር ሲቲዎች ከቀናት በኋላ ደግሞ የደረሳቸው መርሃ ግብር ያለው መርሃ ግብር እንደ ክሪስታል ፓላስ አይነት ሲሆን ያንን ቀውስ ለመፍታት ጥሩ አጋጣሚ ተደርጎ ለፔፕና ለተጫዋቾቹ ተቆጥሮላቸው ነበር። እንግዲህ ሶስት ጎል ነበር ያስቆጠሩት ኖቲንግሃም ፎረስት ላይ። ጓርዲዮላና ሲቲ የመመለሳቸው ነገር ሊጀምር ነው የሚሉ አስተያየቶች በስፋት ተሰጡ። የክሪስታል ፓላሱ መርሃ ግብር እንደ ጥሩ አጋጣሚ ተቆጠረ። ነገር ግን ማንቸስተር ሲቲ በዚህ ጨዋታም ዓመቱ ሙሉ መገለጫዎች የነበሩትን ስህተቶች የሰራ ቡድን ሆኖ ተመለከትነው። በተናጠል የተጫዋቾች ስህተት ትናንትም ነበር። የቡድን አለመግባባት በትናንቱ ጨዋታ ላይ ተመለከትን። ጎል የማስቆጠር፣ የማጥቃት እንቅስቃሴ የመጨረስ አቅም ችግር፣ እንዲሁም ደግሞ nervous የመሆን፣ የሚደናገጥ፣ በራስ መተማመን የጎደላቸው ተጫዋቾችና የህብረት መከላከልም ጭምር አለመኖር ያንን ተመለከትን። ካይል ዎከር በትናንቱ ጨዋታ እንደዚሁ የግል ተጫዋቾችን single out የምናደርግ ከሆነ ካይል ዎከር አንደኛው ተጫዋች ነው። ዘንድሮ ጥሩ ካልሆኑ የማንቸስተር ሲቲ ተጫዋቾች መካከል አንዱ ነው። ዳንኤል ሙኔዝ ክሪስታል ፓላስን 1-0 መሪ ሲያደርግ ዎከር የነበረበት አቋም የሚወቅስ ነበር በትናንቱ ጨዋታ። ሁለተኛው ጎል ፓላስ 2-1 መሪ የሆነበት ጎል ሲቆጠር ማክሴክስ ለክሮክስን mark ያደረገበት መንገድ አሁንም ዎከር በጣም ደካማ ነበር እና በሁለቱም ጎሎች ላይ ካይል ዎከር በድክመት የሚነሳ ተጫዋች ነበር። ምናልባት ለሲቲ አንድ ነገር መልካም ካነሳን አለመሸነፋቸውን ብቻ ነው። በሁለቱም አጋጣሚዎች ላይ ሲመሩ ነበር። መጀመሪያ ኤርሊንግ ብሮት ሃላንድ 13ኛ የውድድር ዓመቱን ጎል ማስቆጠሩ ነው። በተከታታይ ጨዋታዎች ላይ ወደ ጎል አስቆጣሪነት መመለሱም አንድ መልካም ነገር ነው። ሁለተኛው ሪኮ ሉዊስ እንደዚሁ ጎል አግብቷል። ለመጀመሪያዋ ጎል ደግሞ አመቻችቶ ያቀበለው ኬቨን ደብራይን ነው። ይሄ ተጫዋች በፔፕ ጓርዲዮላ ቡድን ውስጥ በግጭት ምክንያት ጥቂት ደቂቃ፣ ጥቂት የጨዋታ እድል እየተሰጠው ነበር በሚል አሰልጣኙና ተጫዋቹ ግጭት ውስጥ ናቸው የሚል አስተያየትና ትችት ሲሰጥ እንደነበር እናስታውሳለን። ነገር ግን ባለፉት ሁለት ጨዋታዎች በኖቲንግሃም ፎረስቱ ጨዋታ አሁንም በዚህ ጨዋታ ላይ ወጥ አቋም እና contribution ኖች እያሳየ መምጣቱ ለማንቸስተር ሲቲ መልካም ነገር ነው። እንግዲህ ሲቲ በ season ኑ ወደ ተወቀሰበት አቋሙ የተመለሰበት ተመሳሳይ ቀን ይመስል ነበር። ወደፊት ትንሽ ከተራመደ ወደኋላ ብዙ የሚመለስ ቡድን ሆኖ ተመልክተነዋል። ባለፉት ዘጠኝ ጨዋታዎች ማንቸስተር ሲቲ ስድስት ጨዋታ ተሸንፏል፣ ሁለቱን አቻ ወጥቷል። አንድ ጨዋታ ብቻ ነው ያሸነፈው። 21 ጎሎች ከመረብ አርፈውበታል። ይሄ ለፔፕ ጓርዲዮላ ቡድን በጣም አስደንጋጭ ነው። የፔፕ ጓርዲዮላን ቡድን የማይመስል እና የማይገልጽ ስታቲስቲክስ ነው ብለን ማለት እንችላለን። በዘጠኝ ጨዋታ 21 ጎል ገብቶበታል። ከዘጠኝ ጨዋታ አንድ ነው ያሸነፈው፣ በስድስቱ ተሸንፏል፣ ሁለቱ አቻ ናቸው። የተጫዋቾች ጉዳት፣ የሮድሪ አለመኖር እንደ ፓላስ ላሉ ውጤቶች ምክንያት መሆን ይችላሉ። ከእንግዲህ ለጓርዲዮላ የተጫዋቾችን ጉዳት ማንሳት ይቻላል ወይ? ላለመውረድ የሚጫወት ቡድን ነው። ጓርዲዮላ ባለው resource ማሸነፍ የለበትም ወይ የሚል ትችቱም እንዲነሳ ያደረገበት ነው። ሲቲ በጣም በቀላሉ በጊዜ የሚገባበት ቡድን ነው። ሌላ ጊዜ ማንቸስተር ሲቲ በጊዜ የሚያገባ ቡድን ሆኖ ነው የምናውቀው። ትናንት በአራተኛው ደቂቃ ላይ ጎል ገባበት። ለሰባተኛ ጊዜ በ15 ደቂቃ ውስጥ ጎል ሲገባበት ነው ለሰባት ተከታታይ ጨዋታዎች። ስለዚህ የጓርዲዮላ ቡድን በተለይ ከተከላካዮች ቦታ በሚተው ቦታዎች፣ ተከላካዮች ክፍት በሚያደርጓቸው ቦታዎች ላይ እና ከነሱ ጀርባ የሚሮጡ ተጫዋቾችን በፍጹም በፍጹም መቆጣጠር የተሳነው ቡድን ሆኖ ተመልክተነዋል። በቶተንሃም 4-0 ሲሸነፍ፣ በበርንሞስ 2-1 ሲሸነፍ፣ የፌይኖርድ በቻምፒየንስ ሊግ 3-0 እየመራ ሲቲ 3 አቻ ሲሆን፣ ትናንት ከፓላስ ጋር ተከላካዮች ከጀርባ የሚተውትን ቦታ እና የተቃራኒ ቡድን አጥቂዎች ደግሞ ያንን ክፍተት ተጠቅመው እንቅስቃሴ ሲያደርጉ የሲቲ መከላከል ያንን ክፍተት ለማቆም የሚሄድበት መንገድ በጣም ደካማ ሆኖ ተመልክተነዋል። በዚህ season ፕረስ አለማድረጉ፣ ኳስ hold የሚያደርግ ቡድን ካለመሆኑ ጋር፣ ከብዙ ነገሮች ጋር ማንቸስተር ሲቲ ልናነሳ እንችላለን። ግን ፍጹም የመከላከል አቅሙ ደግሞ ወርዶ ተመልክተነዋል። ለዚህ አማካይ ቦታው ላይ ያለው በ6 ቁጥር ቦታ የሚጫወተው የሮድሪ ያለመኖር የመሳሰሉትን ልናነሳ እንችላለን። የተጫዋቾች ጉዳት ሊነሱ ይችላሉ። ግን እንደ ክሪስታል ፓላስ አይነት ቡድኖች በጉዳትም ቢሆን በተጫዋች ጥራት ሲቲ የተሻለ ሆኖ መገኘት አለበት የሚል ትችት እየተሰነዘረበት ይገኛል። ባለፉት ሶስት ጨዋታዎች የተሻሻለ ክሪስታል ፓላስ እንኳ ቢሆን ትናንትና ከነበረው ሲቲ አንጻር ለምሳሌ 4-2-3-1 አሰላለፍን የተጠቀመው ጓርዲዮላ ስቴፈን ኦርቴጋ ግብ ጠባቂ ነበር። Back four ኡ ሪኮ ሉዊስ፣ ጆስኮ ጉቫርዲያል፣ ሩበን ዲያዝ እና ካይል ዎከር ነበሩ። ከፊት በርናርዶ ሲልቫ እና ኢልካይ ጉንዶጋን፣ ከዛ ማቴዮ ኑኔዝ፣ ኬቨን ደብሬን፣ ሳቪኒዮ፣ ኤርሊንግ ብሮት ሃላንድ፣ ጀርሚ ዶኩና ጃክ ግሪሊሽን ቀይሮ አስገብቷል። ይሄ ስብስብ በየትኛውም መመዘኛ ጉዳቶች ቢኖሩም እንደ ኦስካር ቦብ፣ ማቴዎ ኮቫሲች፣ ጆን ስቶንስ፣ ትናንት ደግሞ ናታን አኬ፣ ማኑኤል አካንጂ፣ ፊል ፎደን የመሳሰሉ ተጫዋቾችም አልነበሩም። እነሱ እንኳ ሳይኖሩ ክሪስታል ፓላስን ማሸነፍ ነበረበት የሚሉ አስተያየቶች ተሰንዝረዋል። የኦሊቨር ግላስነር ቡድን ለማንኛውም ክሪስታል ፓላስ በትናንቱ ጨዋታ ከፔፕ ጓርዲዮላ በተሻለ በውጤቱ ደስተኛ ሆኖ የወጣው ቡድን ሆኗል። ፔፕ ጓርዲዮላ ግን ከጨዋታው በኋላ በተጫዋቾቹ ፍጹም ደስተኛ መሆኑን የተናገረው። ሪኮ ሉዊስ 84ኛው ደቂቃ ላይ በቀይ ካርድ ወጥቷል። ተጋድሎ አድርገን ነበር። ሶስተኛ ጎል ለማስቆጠር ጥረት አድርገናል። ተጫዋቾቼ ሁለቱን እየተመሩ፣ ሁለት ጊዜ እየተመሩ ውጤቱን ለመቀልበስ ላደረጉት ተጋድሎ በጣም በጣም ትልቅ ክብር አለኝ። በተጫዋቾቼ እጅግ እጅግ ሲበዛ ደስተኛ ነኝ ሲል ፔፕ ጓርዲዮላ ተናግሯል። በእርግጥ ይሄ ስሜት እውነት አለው ወይ የሚለው እንግዲህ ራሱ ፔፕና መልበሻ ክፍሉ ላይ የሚፈጠረው ነገር ብቻ የሚመልሰው ይሆናል ማለት ነው። በፕሪሚየር ሊጉ በጣም አስደናቂ ከነበሩ ጨዋታዎች መካከል አንዱ የኒውካስል ዩናይትድ እና ብሬንትፎርድ ጨዋታ ነበር። የስድስት ጎል thriller የተመለከትንበት ነበር። ኒውካስል ለሁለተኛ ጨዋታ ጊዜ ነው በ12 ጎሎች በነበሩበት ጨዋታ ውስጥ የተሳተፈ ክለብ ሆኗል። ከሊቨርፑል ጋር 3-3 በተጠናቀቀው ጨዋታ፣ ትናንት ደግሞ በብሬንትፎርድ 4-2 በተሸነፈበት ጨዋታ ላይ ስድስት ጎሎች ለሁለተኛ ጊዜ፣ አጠቃላይ 12 ጎሎች በተቆጠሩባቸው 122 የ180 ደቂቃዎች ላይ ኒውካስል ነበር። እንግዲህ ብዙ አልተናገርንለትም። በፕሪሚየር ሊጉ ብዙ ጊዜ top six የሚባሉ ቡድኖች ላይ ትኩረት ስለምናደርግ ወይም ደግሞ ለዋንጫ ፉክክር ከፊት ናቸው ብለን ስለምናስባቸው ቡድኖች ዘገባዎችን ስለምንሰራ በጣም አስደናቂ ነገሮችን እያደረገ ግን ብዙ ያላወራንለት ቡድን ነው የቶማስ ፍራንክ ብሬንትፎርድ። ከ15 ጨዋታዎች 23 ነጥቦችን ሰብስቧል። ሰባተኛ ደረጃ ላይ ተቀምጧል። ከአራተኛ ደረጃ ካለው ማንቸስተር ሲቲ በ4 ነጥቦች ብቻ ዝቅ ብሎ ያለ ነው። ከ top four በ4 ነጥብ ዝቅ ብሎ ያለ ቡድን ነው እና ዘንድሮ በጣም ጠንካራ ቡድኖች እንደ ፉላም፣ በርንሞዝ፣ ብራይተን፣ ብሬንትፎርድ አይነት ቡድኖችን እየተመለከትን እንገኛለን። ከ top six ውጪ ኖቲንግሃም ፎረስት እንደዚሁ በጣም ጥሩ ነበር። በመሀል በተወሰኑ ጨዋታዎች አርሰናል ሲቲን በገጠመባቸውና በተወሰኑ ጨዋታዎች ላይ ተንገዳገደ እንጂ top four ውስጥ የነበረ የቆየ ቡድን ነበር። ትናንት ወደ አምስተኛነት ተመልሷል ዩናይትድን ካሸነፈ በኋላና በእንደዚህ አይነት ቡድኖች ዘገባ ውስጥ የተሸፈነ ቡድን የቶማስ ፍራንክ ቡድን ብሬንትፎርድ እና ሜዳው ላይ በጣም አስደናቂ ውጤቶችን እያስመዘገበ ይገኛል። ትናንትም ብሪያን ምቤሞ፣ ዮሐን ዊሳ፣ ናታን ኮሊንስ እና ኬቨን ሻዴ ባለፈው ሃትሪክ የሰራው ኮከብ አራቱን ጎሎች ከመረብ አሳርፈዋል። እና ይሄ ስታዲየም ቅድም በመግቢያም እንዳነሳሁት በጌሽ ኮሚኒቲ ስታዲየም ካለፉት ስምንት ጨዋታዎች ሰባቱን አሸንፈዋል። በጣም ጠንካራ ጠንካራ የሜዳ ላይ performance እያሳዩ ይገኛሉ። ወልቭስ ላይ አምስት ጎል አስቆጥሯል። ኢፕስዊች ላይ አራት ጎል አስቆጥሯል። በርንሞዝ ላይ ሶስት አስቆጥሯል። ትናንት አራት ጎል አስቆጥሯል። በአራት ጨዋታዎች ብቻ 16 ጎሎችን ከመረብ አዝንበዋል። በእርግጥ እነሱን ጎል ያስተናግዳሉ። ወደ 10 ጎሎችን እንደዚሁ ጎል ተቆጥሮባቸዋል እና በጣም በድፍረት የሚጫወት ቡድን ነው። ከሜዳው ውጭም ሜዳው ላይም በተለይ በማጥቃት እንቅስቃሴ በኩል፣ በሽግግር በኩል ያለው ነገር በጣም በጣም የሚያስደንቅ ብሬንትፎርድን እየተመለከትን እንገኛለን። አስደናቂ አቋም ላይ ነው የሚገኘው።
ጫናችን፣ የማሸነፍ ፍላጎታችንና ኃይላችን የሚደንቅ ነው። ጎል እናስቆጥራለን። በጎል ማስቆጠራችን፣ ባልተለመደ ጎል ማስቆጠራችን ያሉት ቶማስ ፍራንክ እጅግ በተለየ ሁኔታ እየተደሰትኩ ነው። የምናገባው ጎል ብዛትም በጣም የማይታመንና የሚያስገርም ነው፣ ግን አሁንም የምናሻሽላቸው ነገሮች አሉ ሲሉ ተናግረዋል። ኒውካስል ከሊቨርፑል ድንቅ ምሽት ባሳለፈበት ሳምንት በዚህ ጨዋታ እንደገና ወደ ተሸናፊነት ተመልሷል። የዘንድሮ ኒውካስል ትንሽ የሚያስገርም አይነት ነው። በጣም ከባድ ይሆናሉ የሚባሉ መርሃ ግብሮች ላይ አስደናቂ performance ያሳያል። አርሰናልን ያሸነፈበት፣ ከሊቨርፑል አቻ የተለያየበት፣ ከማንቸስተር ሲቲ አቻ የተለያየበት፣ ስፐርስን ነጥብ ያስጣለበት ጨዋታዎች እናስታውሳለን። እንዲሁም ደግሞ ራሱ በሴንት ጄምስ ፓርክ በዌስትሃም የተሸነፈበት፣ ትናንት በብሬንትፎርድ አራት ጎል አስተናግዶ የተሸነፈበት ጨዋታን እንመለከታለን እና አሰልጣኙ ኤዲ ሃው ራሱ ለደጋፊዎቻቸው ይቅርታ ጠይቀዋል። በቂ ማሸነፍ ተጋድሎ ፍላጎቱ ቢኖርም በቂ ማሸነፍ ተጋድሎ ግን አላደረግንም በሚል ይሄ ወጥ አቋም ባለማሳየታቸውና ጨዋታውን ባለማሸነፋቸው ይቅርታ የጠየቁበትን ጨዋታ አሳልፈዋል ማለት ይቻላል እና ኒውካስል ዩናይትድ እንደዚሁ ወደ ሽንፈት የተመለሰበት ሳምንት ነበር። ፕሪሚየር ሊጉን ሊቨርፑል በ35 ነጥቦች ይመራል። ቼልሲ 28 ነጥቦች አሉት። አርሰናል በተመሳሳይ 28 ነጥቦች አሉት። ማንቸስተር ሲቲ አንድ ተጨማሪ ጨዋታ አድርጎ በ27 ነጥብ አራተኛ ደረጃ ላይ ይገኛል ማለት ነው። በ top four ውስጥ የሚገኙት ሊቨርፑል አይጫወትም ላልተወሰነ ጊዜ፣ ማለት የመርሲሳይድ ደርቢ ተላልፏል። ቼልሲ ከስፐርስ ዛሬ ምሽት የሚከናወን ጨዋታ ይሆናል። እንዲሁም ደግሞ አርሰናል ከፉልሃም ዛሬ 11 ሰዓት ላይ የሚደረግ ጨዋታ ይሆናል ማለት ነው። አርሰናል ፉላም ከአርሰናል በክራቨን ኮቴጅ የሚደረግ ጨዋታ ነው 11 ሰዓት ላይ። የስፐርስና የቼልሲ ጨዋታ ደግሞ በስፐርስ ስታዲየም የሚደረግ ጨዋታ ነው። ዛሬ በጣም በጉጉት የሚጠበቀው ጨዋታ ቶትናም ሆትስፐር ከቼልሲ የሚያደርጉት ጨዋታ ነው። በጸጥታ በጥሩ አቋም ላይ ወደ ላይ የመጣው የኤንዞ ማሬስካው ቼልሲ አስደናቂ አቋም ላይ አንዳንዴ ከሚገኘው እንደ ማንቸስተር ሲቲን 4-0 ያሸነፈውን የአንዜ ፖስቴኮግሉን ቶትናምን ተመልክተን እንደገና በፉላም ደግሞ የተፈተነውን ስፐርስን እንደገና እንመለከታለን። ዛሬ የትኛው ስፐርስ ነው የሚመጣው? ስለ ስፐርስ ስንናገር ወጥ ያልሆነ ቡድን፣ በአንጻሩ ቼልሲ ደግሞ ባለፉት ስድስት ጨዋታዎቹ ተከታታይ ድሎችን ያስመዘገበ፣ ያሸነፈ፣ ወደ ፕሪሚየር ሊግ አናት የመጣ፣ ቀውስ ላይ የነበረ፣ ከፕሪሚየር ሊግ ወገብ በታች አብዛኛውን ጊዜ የሚያሳልፍ ግን አሁን ደግሞ በጸጥታ ወደ ላይ የመጣ ቡድን ሆኖ እናገኘዋለን። ባለፈው ረቡዕ የኤንዞ ማሬስካው ቼልሲ በሴንት ሜሪ ሳውዝሃምፕተንን 5-1 አሸንፎ ነበርና የቼልሲ ደጋፊዎች አንድ ዜማ እያሰሙ ነበር። "ቼልሲያችን ተመልሷል፣ we have got our Chelsea back" የሚል ዜማ አሰምተው ነበር። ጣሊያናዊ አሰልጣኝ ገና ነው ይላሉ። ለደጋፊዎቻችን ደስታ በመፍጠራችን እኛም ደስተኛ ነን። እንዲህ አይነት ነገር ለቼልሲ ደጋፊዎች ይገባቸዋል፣ ግን የምናሻሽላቸው ነገሮች አሉ። በተለይ ጎል ማስተናገዳችንን መቀነስ አለብን ይላሉ። ቼልሲ በጣም ብዙ ጎል የሚያስቆጠር ቡድን ነው። ለምሳሌ ባለፉት 22 ጨዋታዎች 57 ጎሎችን እንደ ቡድን አስቆጥሯል። በ2022/23 አድማጮች ቼልሲ በሁሉም ጨዋታዎች በ50 ጨዋታዎች ካስቆጠራቸው ገና 22 ጨዋታዎችን ብቻ ተጫውቶ ሰባት የተሻሉ ጎሎችን አስቆጥሯል። 57 ጎሎችን ከመረብ አሳርፏል። ምን ያህል በጣም free scoring የሆነ ቡድን እንደሆነ እንግዲህ በየሳምንቱ እየተመለከትን እንገኛለን። በየጨዋታው on average 2.6 በአንድ ጨዋታ ጎሎችን ያስቆጥራል። ይሄ በቼልሲ ታሪክ ሪከርድ ሆኖ ተመዝግቧል። በእርግጥ ቼልሲ ከፕሪሚየር ሊግ ተሳታፊ ክለቦች በዩሮፓ ኮንፈረንስ ሊግ ነው የሚወዳደረው። ደካማ ወይም ሶስተኛ ደረጃ ላይ የሚገኘው የአውሮፓ ውድድር እንደሆነ ይታወቃል። 8፣ 6፣ 5 ግቦችን እዛ ያስቆጥራልና ይሄ ውድድር በራሱ ለቼልሲ ብዙ ጎል ማስቆጠር የራሱ አስተዋጽኦ እንዳለው መናገር ይቻላል። ግን አሁን top four ውስጥ ካሉ ቡድኖች በፕሪሚየር ሊጉ የተሻለው ጎል ባለቤትም ቼልሲ ነው። 31 ግቦችን ከመረብ አሳርፏል። ከአራቱ የዋንጫ ተፎካካሪዎች top four ከምንላቸው የተሻለ ጎል ያገቡት ሰማያዎቹ ናቸው። በቀጣይ ስምንት ጨዋታዎች ሰማያዎቹ የሚያደርጓቸውን fixture ኦች በንጽጽር ስንመለከት ከሊቨርፑልና ከአርሰናል ከማንቸስተር ሲቲም ቀላል ተጋጣሚዎች ያሏቸው ናቸው። የቼልሲ ተጋጣሚ ስፐርስ ትንሽ ጠንከር ካለ ብሬንትፎርድ፣ ኤቨርተን፣ ፉልሃም፣ ኤፕስዊች፣ ክሪስታል ፓላስ፣ በርንሞዝ፣ ወልቭስ። ይህንን ስንመለከት ከፍተኛ ደረጃ ላይ የሚገኘው ብሬንትፎርድ ነው፣ ሰባተኛ።
ሌሎቹ ከዛ በታች ናቸውና አንዳንድ የፕሪሚየር ሊጉን በደረጃ ሰንጠረዥ በሚገኙ ቡድኖች መካከል መመዘን ባይቻልም እንኳ ግን በንጽጽር ሲታይ ከሊቨርፑል፣ አርሰናልና ሲቲ ቀለል ያለ መርሃ ግብር አላቸውና ይህንን ተጠቅመው ምናልባት ተጋጣሚዎቻቸው ከላይ ነጥብ ከጣሉ ማሬስካና ልጆቻቸው ከሁለተኝነትም ከፍ ባለ ደረጃ በፕሪሚየር ሊጉ ልንመለከታቸው እንችላለን የሚሉ አስተያየቶች አሁን እንዲሰጥባቸው እያደረጉ ይገኛሉ። የተረጋጋው ቼልሲ ወጥ አቋም ካላሳየው ስፐርስ በኋላ የምናነሳው ነጥብ ይኖረናል። የአርሰናልና የፉላንም ጨዋታ እንደዚሁ እንመለከተዋለን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ነው እየተከታተላችሁ የምትገኙት። ስፖርትን ለመከታተል ትክክለኛው ቦታ።